ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ይህን ቪዲዮ ለመስራት በትንሹ ከ100 ጊዜ በላይ አስቤበታለሁ እና ምንድን ነው የተፈጠረ ውድ ጓደኞቼ፣ እንግዲህ እኔ በአሁን ሰዓት በጣም ትልቅ ችግር ላይ ወድቄያለሁ፣ ከባድ ችግር ላይ ማለት ነው። እና የጣለችኝም የስደት እህቴ ጓደኛ ብላ በገዛ ስልኬ እኔ ለስራ ወይ ደግሞ ለአንዳንድ ነገሮች ስደት ላላችሁ እህቶች እጠቅማለሁ ብዬ ባስቀመጥኩት ስልኬ ደውላልኝ እንግዲህ ህይወቴን ምስቅልቅሉን አውጥታኛለች። እና ይሄን ሀሳብ የተወሰነ ለእናንተ ለመንገር ፈልጌ ነው። እንግዲህ ብዙ ነገር ደርሶብኛል እስከ መታሰር ማለት ነው። እና አሁንም ያው ከፈጣሪ በታች በባለቤቴ እርዳታ እንዲሁም በሰፈር ሰው እንዲሁም ደግሞ ያው በዋስ እንትን ብያለሁ ማለት ነው። ያው አንድ ቀን ውዬ በዋስ ነው የወጣሁት እና የገጠመኝን አጠር አድርጌ ልንገራችሁ። በመጀመሪያ ደረጃ እንግዲህ አንዳንዴ ሰዎችን ለመርዳት ሰዎችን ለመደገፍ የምንከፍለው ዋጋ ጥሩ ሆኖ ሳለ ግን ከልክ ያለፈ ሲሆን የገዛ እህቴ ማለት እችላለሁ። በተመሳሳይ ቋንቋ እያወራን አንድ ዜጋ ሆነን በስደት ኖራ ይህን ሁሉ በደል ትፈጽማለች ብዬ በፍጹም በፍጹም አልጠበቅኩም። ነገር ግን ያው የሆነው እንዲህ ነው። ከዛሬ 6 ወር በፊት የማውቃት አንድ እህት አለች። በሚዲያ ነው already። እሷ ነች የደወለችልኝ። እሷ ነች የምታውቀው እንደምታደንቀኝ፣ እንደምትወደኝ፣ እኔንና አይመኒታን ወደ ኢትዮጵያ ከገባች በኋላ ማግኘት እንደምትፈልግ ይህን ከነገረችን በኋላ ጠንካራ ነሽ፣ ጎበዝ ነሽ፣ ከአንቺ ብዙ ነገር ተምሬያለሁ ምናምን ምናምን በምለው ቀረበችኝና በኋላ ላይ ደግሞ የሆነ ጊዜ ላይ ችግር ገጥሞኛል አለችኝ። ምንድነው ችግር ስላት ባለቤት አለኝና ባለቤቴን 50,000 ምናምን ብር ለ YouTuber ከፍዬ ምንድን ነው የሚባለው ላስገምግመው ወይስ ደግሞ ልፈትሸው አስቤ ያ YouTuber ብሩን ከወሰደ በኋላ ወደ ባለቤቴም አልደወለልኝም። ምንም ነገር ሳያደርግልኝ ብሩን ወስዶ በዛው ጠፋ እና በእንደዚህ አይነት ነገር በስደት ሰርቼ 50,000 ተበልቻለሁ ምናምን ብላ ስትነግረኝ በቃ ያው እኔ ማድረግ የምችለው አይዞሽ ማለት ብቻ ነው። Already ስልኩን ብሩን ተበልታለች፣ block አድርጓታል እንደነገረችን ከሆነ ማለት ነው። በዛ የተነሳ ደውዬ እንዴት ነሽ፣ ደህና ነሽ ወይ፣ ወንዶች እንዲህ ናቸው እንደዛ ናቸው ምናምን ብዙ ነገር እላት ነበር እና እንደዛ እያልን ግን በጣም ትቀርበኛለች ማለት ነው እና በጣም መንፈሳዊ ሰው ትመስላለች። ወላሂ እያለች ነው የምትምልልኝ እና በሁሉም ነገር 100% አመንኳት እና የሆነ ጊዜ ብርሃን አለችኝ ስትለኝ ወይ እኔ እኮ እዚህ የምሰራው ውጭ ላይ ነው፣ በወር እስከ 70 ምናምን ሺህ ብር ነው የምበላው እና ከቢሮ ጋር ነው የምሰራው፣ ከኤምባሲ ጋር ነው የምሰራው እና እንደዚህ በህጋዊ መንገድ መጥቶ መስራት የምፈልጉ ጓደኞች እህት ምናምን ካሉሽ ችግር የለውም ስትለኝ፣ እንደ አጋጣሚ ደግሞ በሄድኩበት ወደ አረብ ሀገር በጣም ብዙ ሰዎች ይጠይቁኛሉ፣ more እኔ ያለሁበት አካባቢ ማለት ነው። ምክንያቱም ያው ሄጄ መጥቼ በህይወቴም ደግሞ ስኬታማ ስለሆንኩኝ አንቺ በሄድሽበት መንገድ እንሂድ፣ ሸኚን፣ እንደዛ ተባበሪን፣ በጣም ብዙ ነገር ስለምሰማው እንደ አጋጣሚ እንደዛ ብሎኝ የነበሩ ጎረቤቶቼ ፓስፖርት ያወጡ እህቶች ስለነበሩ እሺ እነዚህ ልጆች ሸኝልኝ ብዬ የሰፈር ልጆች ሁለት ልጆች ሰጧት ማለት ነው። ስሰጣት ከሰጥቻት በአንድ ሳምንቷ በ7 ቀን ውስጥ COC በ online ላይ ጨርሳለሁ አለች። 10,000 ብር ተላከላት። ከዛን መልሳ ደግሞ ይምጡ ይመርመሩ ምናምን ካለች በኋላ ሄዱ ልጆቹ በለበሱት ልብስ ማለት ነው። በዛው ቪዛ ተገዝቶላቸዋል። ኤርፖርት ናቸው፣ መብረር አለባቸው። አሁን አንቺ 60,000 ብር በዚች ሰከንድ አስገቢ ስትለኝ በጣም ደነገጥኩኝ ማለት ነው። አንደኛ ቤተሰብ አልተሰናበቱ፣ ሁለተኛ ምንም አይነት ልብስ አላዙ፣ ሶስተኛ ምን አይነት አላላክ ነው ምትልኪ ስላት ምንም ችግር የለውም ብርሃን፣ ወላሂ ነው ምልሽ እንዳለ መረጃ አለ ማለት ነው። ብሩን ያስገባውበት ሁሉም ነገር ማለት ነው። እና ወላሂ ነው ምልሽ ብርሃን ችግር የለውም በቃ ብሩን አስገቢልኝ ስትል ወዲያውኑ 60,000 ብር ለሰጠችኝ account ከቤተሰቦቿ ከልጆቹ ቤተሰብ 60,000 ብር ገባላት። 60,000 ብር ከገባላት በኋላ ደግሞ 20 ሺህ ብር ተጨማሪ 20 ሺህ ብር ጠየቀች ማለት ነው። ስትጠይቅ እሺ ልጆቹ የት ደረሱ አልኳት። በዚህ መሀል አይ ልጆቹ ይሄን 20 ሺህ ብር እስክትከፊ ድረስ በፍጹም በፍጹም የልጆቹን ድምፅ መስማት አትችይም አለችኝ። Okay አልኳት። ከዛም በኋላ ለምን እንደዚህ ያደረሽ? በጣም የማቃት ልጅ ሙሉ በሙሉ ተቀየረችብኝ ማለት ነው። የማቃት በስልክ ነው፣ ቪዲዮ አውርቻት አላቅም፣ መልኳን አላቅም። ግን በዚህ ስልክ ቁጥር ነው በብዛት የምታወራኝ ማለት ነው። እዚህ ጋር ባስቀመጥኩላችሁ ስልክ ቁጥር ነው የምታወራኝ። ከአረግ አረጊቱብንም ከእሷ ጋር እንደምትሰራና እሷንም እንደምታውቃት ትነግረኝ ነበረ። ይሁን እንጂ እንደዛ ካደረገችን በኋላ ልጆቹ አሁን 2 ወር ከ1 ሳምንት ከዛም በላይ ሆናቸው ማለት ነው። እና እኔ ትልቅ አደጋ ላይ የወደኩበት ምክንያት እዚህ የልጆቹ ቤተሰብ በእርግጥ እስካሁን ድረስ የታገሱኝ፣ እኔ ምንም 5 ሳንቲም ያገኘሁት ነገር የለም። የአንድ ብር ስባሪ የወሰድኩት ነገር የለም። እነሱን ለመርዳት ብዬ ጓደኛዬ ነች ብዬ በመዋሸት እነሱን በመላኬ ያው የጓደኝነትን ጥግ ስላሳየችኝ በዚህ የተነሳ ለምን ዋሸሽን በማለት እንግዲህ ሌላ ችግር ላይ ደርሻለሁ ማለት ነው። በጣም ከባድ ፈተና ላይ ደርሻለሁ። ምን ብዬ ልንገራችሁ? የትኛውን ነግሬ የትኛውን ልተው? በጣም ትልቅ ጭንቀት ላይ ነው የገባሁት ማለት ነው። እና በዚህ ስልክ ነው እንግዲህ የምታወራኝ። የልጁ ስልክ ደግሞ ይኸው ይሄኛው ነው፣ መጨረሻ 61ዱ ወንድሜ ነው የምትለው ማለት ነው። Account ቁጥሩን ይልክልኛል። ብር አስገቢ ብር አስገቢ ብቻ ነው የምለኝ። ልጆቹ ግን የት ገቡ እንዴት ገቡ የምለውን ነገር ምንም የነገረኝ ነገር የለም። እኔ እዚህ ጋር ልጆቹን ለመላክ ደላላ ለመሆን ወይም ሌላ ሌላ ነገር አስቤ አይደለም። ሰርቼ አውቀዋለሁ የስደቱን ህይወት። ነገር ግን እዚህ ጋር ያሉትን ጎረቤቶቼን፣ እህቶቼን፣ አብሮ አደጎቼን ለመርዳት ብዬ እሷ የተናገረችውና እዚህ ደግሞ ቤት ውስጥ ያሉ ልጆች ሁላችንም በደላላ ነው የሄድነው እና ከዛ አንጻር እንደዚህ አይነት ፈተና ላይ ነው የወደኩት ማለት ነው። እና ምናልባት እቺ ልጅ እናንተንም አውርታ በእናንተ ህይወት የደረሰ ነገር ካለ እስኪ comment ላይ እንድታስቀምጡልኝ በአክብሮት እጠይቃችኋለሁ። ሌላኛው ነገር ደግሞ ይሄ ልጅ የምታውቁም ካላችሁ፣ በዚህ ስልክ የምታውቁ ካላችሁ፣ እሱንም ደግሞ ያው አዲስ አበባ ነው የሚኖረው፣ የሚኖርበትን ሰፈር ነግሮኛል። እና ይሄን ነው እንግዲህ የገጠመኝ ትልቁ ችግር ይሄ ነው። ትልቅ ፈተና ነው። እኔ በጣም አርፌ ሰላም አግኝቼ በምኖርበት ቤቴ በሬን አንኳኩታኝ ህይወቴን ምስቅልቅሉን አውጥታ በር በተንኳኳ ቁጥር ልቤ ሊፈነዳ፣ ልጆቼን እንዳያዩኝ፣ የሆነ ነገር ሲፈጠር እንዳያዩ፣ በቃ ምንድን ነው የሚሆነው? የት አድሬ መጣው ልበል? ከልጆቼ ወጥቼ ታስሬ ምናምን ስመጣ የት ነኝ ልበል ለልጆቼ? እና የ1 አመት ልጅ ጥዬ ሐሙስ ቀን አንድ ቀን እዛ ውዬ ስመጣ በጣም ነበረ ውስጥ የተሰበረ። እና አሁንም ላይ ይሄ ችግር አላበቃም። ልጆቹ 2 ወር ምንም የደወሉት ነገር የለም። ምን ማድረግ እንዳለብኝ፣ ወዴት መጮህ እንዳለብኝ፣ ለምን አይነት ሰው መንገር እንዳለብኝ በዚህ አጋጣሚ እንድትረዱኝ ፈልጋለሁ ማለት ነው። ያው በጣም ብዙ ስለታገስኩ ነው። ከዚህም በላይ መታገስ ስላልቻልኩ ነው። እና ይሄ ነው እንግዲህ guys የገጠመኝ። በስደት ሆነው ከሀገር ርቀው የዚህን ያክል ግፍ መስራት፣ በሰው ቤት ተቀምጦ የዚህን ያክል ግፍ መስራት፣ እኔ ለእሷ አዘንኩኝ። ምን አይነት ህይወት ነገ ላይ እንደሚገጥማት ለእሷ አዝኛለሁ። በእውነት አምላክ የኔ እንባ ይክሰሳት። ሌላ ምንም የምለው ነገር የለም። ምንም ነገር በህይወቴ ብመጣ እችለዋለሁ። ምክንያቱም የገባሁበት እኔው ራሴ ስለሆንኩኝ ማለት ነው። ነገር ግን ሌሎችንም እንዴት አምኜ የውስጤን ላውራቸው? ተቸግሮ የእውነት ተቸግሮ የሚደውሉ ብዙዎች አሉ። እኛንም ደግሞ እኔን መሰል ችግር ላይ ለመጣል የሚሞክሩም በጣም ብዙዎች አሉና ለምን ምን ችግር አለ? ልጆቼን ባሳድጋቸው ምን አደረግኩሽ? የት ታውቂኛለሽ? ራስሽ መተሽ ራስሽ አንኳኩተሽ ቤቴ ገብተሽ እንደዛ ስትሚ ሁላችንም የየራሳችን ሃይማኖት አለን። ነገር ግን በሃይማኖት መቀለጃ የምታረጉ ሰዎች፣ በሃይማኖት የምትሸምቱ ሰዎች ማርያምን ገብርኤልን ወላሂ ያላችሁ የምትሸምቱ ሰዎች ዛሬ ላይ ዋጋ ባታገኙ የሆነ ሰዓት ግን ትክክለኛውን ዋጋ ታገኛላችሁ። እግዚአብሔር ፈጣሪ ቢዘገይም ይፈጽማል። እና እኔ አባቶችን እናቶችን አስለምኜ በጸሎት፣ በእናቶች ጸሎትና በአባቶች ጸሎት ዛሬ እንደርሻለሁ። አንቺ ግን የሰው እርግማን፣ የአንድ እናት የአንድ አባት እርግማን ለህይወትሽ ዛሬ ላይ የያዝሽው ብር፣ ዛሬ ላይ የወሰድሽው ብር ሊመስልሽ ይችላል። ከንቱ ነው። ሁሉም ነገር ከንቱ ነው። ምናልባት ዛሬ ያከማቸሽው ከኔ ብቻ 60,000 ምናምን ብር የወሰድሽው ነገ ላይ ለሕክምናሽ ነው የሚሆነው። እመኝኝ ማለት ነው። ከዛ የዘለለ ምንም አይሆንም። እና ውድ ቤተሰቦቼ እስኪ ሀሳባችሁን አጋሩኝ። የምታውቁት ነገር ካለ፣ እች ልጅ የምታውቋት ካላችሁ፣ ያው ሶሊያና ነው የምትባለው። የውሸት ስም ነው የሚሆነው። ምክንያቱም ሶሊያና ብሎ ሙስሊም አልገጠመኝም። ሙስሊም ነች እና ይሄን ነው እንግዲህ የሚመስለው። ያው ወንድሟ እንግዲህ ያለኝ አማራጭ እሱን ያው በባንክ ቁጥሩ አድርጌ ማሳዝ ነው ማለት ነው። ይሄ ነው ያለኝ አማራጭ። በጣም ዋጋ ልከፍል እችላለሁ። በጣም ልደክም እችላለሁ። በጣም ልዝግ እችላለሁ። ግን አልወድቅም። የምከፈለውን ዋጋ ከፍዬ የእነዚህ ልጆች ህይወት የትና እንዴት እንደደረሰ ማወቅ እፈልጋለሁ። ልትረዱን ልታግዙኝ በሀሳብ የምትችሉ ካላችሁ ያው ስልኬን እዚህ ጋር አስቀምጥላችኋለሁ። የምታውቁት ነገርም ካላችሁ በዚህ ስልክ አውሩኝ። እኔ ደላላ አይደለሁም። የደላላነት ስራ ሰርቼ አላቅም። ከዚህም በፊት ደላላነት ሰርታ ብርሃን ልካናለች ወይ ደግሞ ልትልከን ነው የምል አካል ካለ፣ ያኔ ማንም እንደዛ ምል ሰው ካለ ማለት ነው። እና guys፣ በጣም በጣም ስለከበደኝ ነው ዩቱቤን እንኳን እንዳልሰራ፣ ስልኬን በምንም ታምር እንዳልይዝ። ምክንያቱም ስልኬን በያዝኩ ቁጥር የማላውቀው ቁጥር ሲደወልልኝ ውስጤ ይረበሻል። ምን ተፈጠረ፣ ምን ልሰማ ነው የምለው ማለት ነው። እና የሰው ነፍስ ነው። ስለዚህ እርዱኝ ልላችሁ ነው የፈለግኩት። እባካችሁን እርዱኝ። በምትችሉት ነገር በሀሳብ ከጎኔ እንድትሆኑ በአክብሮት እጠይቃችኋለሁ። በያላችሁበት ሰላም ሁኑልኝ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።